ሰላም የሩቅ ቤተሰቦች፣ እንደምናችሁ፣ እንደምን ቆያችሁን? ሳምንታችሁ እንዴት እየሄደ ነው? ዛሬ ገና ማክሰኞ ላይ ነው። አሪፍ እየሄደ እንደሆነ ተስፋዬ ነው። ዛሬም እንደተለመደው ታሪኮችን ይዤላችሁ መጥቻለሁ። ቀጥታ ወደ ታሪኮቻችን የምንገባ ይሆናል። እሺ፣ የመጀመሪያ ባለ ታሪካችን እና ምንድነው፣ እኔ ለእናቴም ሆነ ለአባቴ መናገር ያልቻልኩት በጣም ጭንቀት የሆነብኝ ነገር አለ። እሱም እኔ ለቤተሰቦቼ ብቸኛ ወንድ ልጅ ስለሆንኩ አግብቼ ዘሬን መተካት እንድተካ በማሰብ በ22 ዓመቴ በዚህ ዓመት ነው ያገባሁት። 22 ዓመት በጣም young ነው አልወንድ፣ right? እና ፍቅረኛ አለችኝ። ፍቅረኛ መስሎኝ ያገባው። 6 ወር አብረን የቆየንና በቤተክርስቲያን ስላደግኩ ከጋብቻ ቀን ውጭ ምንም አይነት ግንኙነት አላደረግንም። Okay፣ አናደርግም ብዬ ነው ያገባኋት። Okay፣ ከጋብቻ ቀን፣ እሺ። ከእሷ ጋር የተኛሁትና በሳምንት የሆነ ምልክት አይቼ፣ okay፣ ብቻ በተክሊል ነው የተጋቡት። I think point ኡ እንደዛ ነው። በተክሊል አገባትና ከዛ የሆነ በሳምንቱ፣ ከተጋቡ በሳምንቱ የሆነ ምልክት አየባትና ወስጄ ሲያስመረምራት የ2 ወር ከሳምንት እርጉዝ ናት። እናት ሞት የሚነገር መርዶ እንደሚያስደነግጥ ልቤ ቀጥ አለ። Of course ያስደነግጣል። እወዳት ነበር። ከዛ ቀን ጀምሮ እንደሷ የሚያስጠላኝ ሰው የለም። ራሷን ጎድታ እንደ ወንጀለኛ፣ ኦ፣ ራሷን ጎድታ እንዳልወነጀል ብዬ ራሴን እያቃጠልኩ እየታመምኩ አብሬያታለሁ። ሌላ ነገር ማሰብ አልቻልኩም። ቀንም ሌሊትም እንቅልፍ አጥቼ እሱን ነው ማስበው። ምን ላድርግ? በዚህ እድሜ ጀምሬ እንዲሁ እስከ መቼ መኖር እችላለሁ ነው ያለው። ኦ፣ በጣም ከባድ ነው። I think like እስከ መቼ መኖር አትችልም እንደዚህ እያደረግህ፣ ምክንያቱም ገና አንተ like አወኩ ያልከው ከ2 ሳምንት በፊት ነው ማለት፣ ከተጋባችሁ በሳምንቱ ነው አውቄያለሁ ያልከው። So ካወቅክ ጀምሮ እንደዚህ አይነት feeling ላይ ከሆንክ እስከ መቼም ቢሆን የምትዘልቀው አይነት feeling አይሆንም። ምክንያቱም it's hard, by the way, እንትን ማድረግ፣ ሰውን ማስደሰት፣ ምንም እንዳልተፈጠረ pretend ማድረግ ምናምኑ በጣም ከባድ ነው። ይሄ እንደምታስበው easy አይደለም። ከዛም በኋላ ደግሞ already ስላወቅክ የምትወልደውንም ልጅ እንደ ልጅ accept ለማድረጉ በጣም ከባድ ነው። So 22 ዓመትህ ነው። በጣም ገና ልጅ ነህ። Especially for guys, guys ቶሎ አያገቡም። So you are so young። ስለዚህ ምንም እንትን ውስጥ ነው የምትገባው ከዚህ በኋላ by the way። ይሄ ቁጭ ባልክ ቁጥርና ይሄ እሷ as nothing act ስታደርግ፣ ከዛ ደግሞ አንተ ታውቀዋለህ happen እየሆነ ያለውን ነገር። ስለዚህ የሆነ ውስጥ ውስጥህን ይበላሃል ምናምን፣ አንተ በጣም ትናደዳለህ more ማለት ነው። So የሆነ ወዳልተፈለገ ነገር ውስጥ መግባቱ ምንም አስፈላጊ አይደለም። ስለዚህ እሷን ቁጭ አድርግና like እኔና አንቺ ከተጋባን እንደዚህ ሳምንታችን ነው፣ ሆስፒታል ወስጄሽ ደግሞ የ2 ወር እርጉዝ እንደሆንሽ ደርሼበታለሁ። ስለዚህ like እኔና አንቺ መቀጠል ያለብን አልመሰለሽም። መታመን ያለባት ለፈጣሪዋ ነው። By the way አንተ ምንም judge የምታደርጋት ነገር የለም። ምክንያቱም የምትታመነው ለእግዚአብሔር ነው እንጂ like አንተ ምንም judge አረካትም አላረካትም የምታመጣውም ነገር አይኖርም። So ከእሷ ጋር በትክክል ተነጋግረህ by the way መለያየት ትችላለህ። ከዛ ደግሞ ለ family ም በትክክል መንገር ነው by the way፣ እንዳልተስማማችሁ፣ መስማማት እንደከበዳችሁ መናገሩ ቀላል ነው ለማለት ቀላል አይደለም፣ ግን በጊዜ ቢሆን የተሻለ ነው። ምክንያቱም ከዚህ በኋላ አንተ ቆይተህ ከዛ አንተ በጣም ውስጥ ይቆስላል ምናምን፣ እሷ ደግሞ ያወቀችው ነገር የለም። ስለዚህ she will act like ምንም ጥፋት እያጠፋች እንዳልሆነ ምናምን። ከዛ ከጊዜ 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 በኋላ ላይ አንተ የሆነ ሆድ የባሰህ ቀን ወይም የተናደድክ ቀን ወይ የሆነ ነገር ታረጋለህ or የማይሆን የማይሆን ስድቦች ትሳደባለህ፣ ማለት የማይሆን ነገር ውስጥ ትገባለህ። ስለዚህ ይሄ like በቃ ከአሁኑ ነው፣ ከአሁኑ እንኳን አወክ፣ እንኳን like what if አንተ አስበኸዋል ወልደኸው ከዛ በኋላ ደግሞ የኔ ነው ብለህ አምነህ እስከ 8ም 9ም ዓመት ድረስ አሳድገህ boom ያኔ ልጅህ አይደለም ብትባል ያለው መሰበር አሁን ላይ ብዙም ላይኖር ይችላል። ገባህ? So እንኳ እግዚአብሔር በቃ ውስጥህን አይቶ ይመስለኛል እንደዚህ በጊዜ እንድታውቀው ያደረገ። ምክንያቱም ብዙ ሰዎች አሉ by the way ስንት ጊዜ አግብተው ኖረው ምናምን here it comes ልጅህ አይደለም sorry የሚባሉ ብዙ ሰዎች አሉ። ስለዚህ አንተ መነጋገር ነው ያለብህ። ከቤተሰቦችህም ጋር አውራ። ብቸኛ ልጅ ነህ I know። ከዛም በኋላ ከዛ የሚመጣ relationship ይኖራል። Of course ገና ምኑ ተነካና ምኑ ታየና። ስለዚህ like ከእሷ ጋር አውራበት፣ like እንዳወቅክ እና pretend እያደረክ መኖር እንደማትችል ንገራት። እንደዛ way የተሻለ ይመስለኛል። አንተም ከምትቆስል ከምትታመም እሱ የተሻለ ይመስለኛል። የኔ ሀሳብ ይሄ ነው። የእናንተ ሀሳብ ደግሞ እስቲ አጋሩት። ወደ ሁለተኛ ባለታሪካችን እንግባ። ሰላም፣ ጓደኛዬ ብቻዋን የምታሳድገው አንድ ወንድ ልጅ አላት። በቅርቡ ሚስቱ የሞተችበት የሶስት ልጆች አባት የሆነ ሰው ጋር ተዋውቃ ብዙ ነገራቸው ተመሳሳይ ስለነበር በጣም ደስተኛ መሆኗን ነግራኛለች። Okay፣ ጓደኛዋ መሰለችኝ። የእሱ ልጆች ሁለቱ ከእናታቸው እናት ጋር ማለትም ከአያታቸው ጋር የሚኖሩ ሲሆን አንዱን ግን እሱ ነው ያሳደገው። ሰውየው በጣም ጥሩ ስለሆነ የእሷንም ልጅ በጣም ወዶ ተቀብሎታል። እንጋባ ብሏት ቤት እየፈለጉ እያለ ነው ከባዱ ጉዳይ የታወቀው። እንደነገረችኝ HIV ተመርምረን ካልሆነ ብላውን ስለነበር ምንም ነገር ያደረጉት ነገር የለም። ከዛ አንዱን ቀን ቤት አግኝተው ቀብድ ከፍለው ሲመለሱ ለብቻችን የምናወራው አለ ብሏት HIV በደሙ ውስጥ እንዳለ፣ መድኃኒት እየወሰደ እንደሚገኝ፣ ይህንን የነገራት ስለሚወዳት እንደሆነ ነገራት። ሆኖም ግን ቫይረሱ ቢኖርበትም በጥንቃቄ መኖር እንደሚችሉ ሊያሳምናት እየሞከረ ነው። ሁለታችን ልጆች ስላሉን ልጅ አያስፈልገንም፣ ተጠንቅቀን አብረን መኖር እንችላለን አለ። እሷም ያመነችው ይመስለኛል ካወራሯ። ምን ማለት እንዳለብኝ ግራ ገብቶኛል። Okay፣ ምን ማለት እንዳለብኝ ግራ ገብቶኛል። እስኪ በተለይ ደግሞ like እንደዚህ አይነት ነገር በህይወታችሁ ደርሶ የምታውቁ ሰዎች ካላችሁ more of አማክሯት ብላለች። እሺ፣ የኔን ሀሳብ ልንገራችሁና ከዛ በኋላ እናንተ ደግሞ እንደዚህ አይነት ግንኙነት ውስጥ ያላችሁ ሰዎች ካላችሁ ወይም ደግሞ like እየኖራችሁበትም ካላችሁ እስቲ አማክሯት ማለት ነው። እንደኔ እንደኔ like ቀላልም የሚመስል ነገር አለው፣ ከባድም የሚመስል ነገር አለው። ቀላል የሚመስል ነገሩ ምንድን ነው? Like የሆነ አሁን ላይ ከወደደችው ሰውየውን like በቃ አብረን future መኖር እንችላለን ምናምን ምናምን ብላ ከወደደችው ምናልባት ቀላል ነገር ሊመስላት ይችላል። ይሄ life ውስጥ እንደዚህ ሆኖ መግባቱ normalize ነው ብላ ልታስብ ትችላለች። ነገር ግን point ኡ የሚጀምረው ምንድን ነው? First ከውሸቱ ነው። ለምን what if እሷ ከኤችአይቪ ካልተመረመርን ውጪ ምንም ነገር አናደርግም ስላለች ነው እንጂ what if he said ምንም እሺ ብላ የሆነ እንትን ብትል ኑሮ እኮ ሊያስይዛት የሚችል ነበር ማለት ነው። Like he was quiet, so እሷ የሆነ ነገር ባትለው ኑሮ እሱ ምንም የማድረግ እንትን አልነበረውም ወይ ነው የመጀመሪያው ማለት ነው። ሁለተኛው ደግሞ like sometimes ይሄ ሁሌ ተጠንቅቀህ ላይሆን ይችላል። What if የሆነ ነገር happen ቢሆንስ? ከዛ are you ማለት ይሄ is it worth it to take that risk? አንቺ ልጅ ያለሽ responsibility ያለብሽ፣ HIV normally ማለት ነው ከተያያዝን በኋላ ሴቶች በተፈጥሮ psychological effect አለው። Psychological effect አለው means accept ለማድረግ በጣም ይከብደናል። So እንደዛ ጠንካራ ነሽ ወይ? በጣም ጠንክረሽ ደግሞ ልጅሽንስ ታጠነክሪያለሽ ወይ? ለልጅሽስ ይሄ like አላ it's okay ምናምን ብለሽ happen ሆኗል whatever, it was my choice ምናምን ብለሽ ለልጅሽ ትኖሪላታለሽ ወይ? ከዛ በኋላ if something happen ማለት ነው። I don't think ይሄ happen ይሆናል ምናምን እያልኩሽ አይደለም ወይ የማይኖሩ ሰዎች አሉ ምናምን ማለት አይደለም። ግን like አንቺ እንደዚህ አይነት ነገር እሱ ስላሳመንሽ ብቻ ሳይሆን አንቺ በደንብ አስባበት የሚደረግ ነገር ብዬ አስባለሁ። አስባበት አይ በቃ ወስኛለሁ ብላ ግን choose ካደረገችው like it's good, why not? ምን ችግር አለው? ካሰብሽበት ካመንሽበት ለሚመጣው ነገር ኃላፊነት ወስዳለሁ ለ consequence ኦቹ ብለሽ የምታስቢ ከሆነ by the way everything is easy. So ለምን if something happen she'll take the responsibility, easy እንደዚህ ማለት ነው። So ግን የሆነ from the start ሰውየው like የምናወራው ነገር አለ ብሎ ያወራት የሆነ ነገር ስለተከለከለ ነው። So ያ ነገር ባይከለከል ኖሮ ምናልባት ያደርገው ነበር ወይ? እሷስ ምን ያህል አስባበታለች? ጓደኛሽ ከሆነች like ምን ያህል አስባበታለች? ልጅ ቢወልዱስ? What if ልጅ ቢወልዱ? Yeah, ልጅ ማለት በቃ ብዙ ነገር አለ። By the way ለልጆችም ልጅም ካላት እሷ ለልጇ especially ሊሆን ከፍ ያለች ልጅ ካለችም ማማከርም ይጠበቅብሻል። ምክንያቱም የኛ ጊዜ አይደለም ልጅሽን የሚሆነ ነገር ማማከር መቻል አለብሽ። ብቻ ብዙ ብዙ ነገር አለው ማሰብ ያለባት ይመስለኛል። ግን እንደዚህ አይነት life ውስጥ እየኖራችሁ ያላችሁ ሰዎች ካላችሁ፣ like እንደዚህ አይነት ነገር accept አድርጋችሁ እየኖራችሁ ያላችሁ ሰዎች ካላችሁ፣ in the bad way ም ካለ in the good way ም ካለ ሁለቱንም ነገር ብትነግሯት የተሻለ more of ከኖረው ሰው experience ቢወሰድ የተሻለ ነው ብዬ አምናለሁ። የዛሬ ታሪኮቻችን እነዚህን ይመስሉ ነበረ። በሌሎች ታሪኮች እስክንገናኝ ድረስ like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። መልካም ማክሰኞ።